የሊዝ ፋይናንስን እንደ ማስፈንጠሪያ በመጠቀም በውስጣቸው የነበረውን ታላቅ ድርጅት የማቋቋም ራዕይ እውን ያደረጉ በርካታ ግለሰቦች አሉ። የኦሜጋ ጋርመንት መስራች ፍጹም ብዙነህም ከእነዚህ ግለሰቦች መካከል አንደኛው ነው።
ሻሸመኔ ላይ ነበር የተጀመረው። አራት ሰራተኛ አራት ማሽን ይዘን በሶስት ባለሙያዎች ነበር ስራውን የጀመርነው። ያው ስራው በራሱ እየመራን እኛ በዚህን ያህል ልክም ሰፊ ነው ብለን ሳይሆን ያሰብነው የራሳችንን ችግሮች ለመቅረፍ customer የሚፈልገውን ነገር ለማምረት ነበር ስራ የተጀመረው። ያ እያለ እያለ ነበር ከአንሶላ ምርት ነበር የጀመርነው። እያለ አድጎ ነው ዛሬ የደረሰበት ደረጃ ላይ ደረሰው ማለት ነው።
በጥቂት የስፌት ማሽኖች የተጀመረው ኦሜጋ ጋርመንት ከደቡብ ካፒታል ዕቃ አቅራቢ ተቋም በርካታ ማሽኖችን በሊዝ ተረክቦ ምርትና ምርታማነቱን በማሳደግ ላይ ይገኛል።
እኛ የሊዝ ፋይናንስ ተጠቃሚ ነን። የተወሰኑ ማሽነሪዎችን በራሳችን አቅም የገዛናቸው እንዳሉ ሆነው ከመንግስት ከደቡብ ካፒታል ጋር ይሄ እቃ አቅራቢዎች ጋር በሊዝ ፋይናንስ ተጠቃሚ ነን። ከነሱ የተወሰኑ ማሽነሪዎችን ወስደናል። ያ ማለት ያንን ማሽነሪ እኛ በብድር ማግኘታችን ያለንን resource ያለንን ጥሬ ሀብት በቂ ጥሬ ዕቃ አቅርቦት ለማግኘት አስተማማኝ የሆነ ፋይናንስ ስርዓት እንዲኖረን እንድንዘረጋ ከፍተኛ አስተዋጽኦ አድርጓል። ምክንያቱም ያ ገንዘብ በብድር ባይመጡ ኖሮ እነዛ ማሽነሪዎች ያ ሁሉ ገንዘብ እዛ ስራ ላይ ነው ተይዞ ማሽን ላይ ተይዞ ነው የሚቀመጠው። ስለዚህ መንግስት በዚህ በተመቻቸው የፋይናንስ አገልግሎት ማሽነሪዎች ተጠቃሚ ሆነናል። ብዙ ማሽነሪዎች አስገብተናል። ብዙ ነገሮቻችንን save እንዳናረግ አድርጎናል ማለት ነው። ስለዚህ ከሱ ተጠቃሚ ነን። ከዛ ደግሞ በብድርም አቅርቦት ያው ከባንኮች ብድር ወስደን እየሰራን እንገኛለን ማለት ነው።
የህትመት ቲሸርት፣ የስፖርት ትጥቅ፣ ቱታና ሌሎች አልባሳትን በደንበኞች ትዕዛዝ መሰረት የሚያመርተው ኦሜጋ ጋርመንት ለበርካታ ዜጎች የስራ ዕድል ፈጥሯል።
በአጠቃላይ በስራ ላይ ልምምድ ከመንግስት የተመደቡልን ጨምሮ ወደ 116 ሰራተኞች ነው በአጠቃላይ ኦሜጋ ጋርመንት እያስተዳደረ የሚገኘው ማለት ነው። ያው ዛሬ ላይ የተለያዩ ምርቶችን ያመርታል። በዋነኛነት የስፖርት ትጥቆችን ነው እያመረትን ለሀገር ውስጥ ገበያ እያቀረብን የምንገኘው። ከዛ ባሻገር የተለያዩ ቱታዎች፣ ቢጃማዎች፣ አልባሳቶች፣ ቲሸርቶች ለህትመት ቤቶች የሚሆኑ ለፕሮግራሞች የሚሆኑ እቃዎችን እናዘጋጃለን። በዋነኛነት ግን የስፖርትና የስፖርት ትጥቆችን ነው እያመረተ በስፋት እያቀረበ የሚገኘው ማለት ነው።
በሐዋሳ ከተማ አስተዳደር ኦሜጋ ጋርመንት የስራ ቦታ ላይ እንገኛለን። በኦሜጋ ጋርመንት እንግዲህ በተለይ የተለያዩ አይነት የስፖርት ትጥቆችና ሌሎችም አልባሳት በስፋት ይመረታሉ። ይህ የጋርመንት ኢንዱስትሪ እንደ አጠቃላይ በአነስተኛና መካከለኛ ኢንተርፕራይዝ ዘርፍ ከተሰማሩ ተቋማት መካከል ይጠቀሳል። በብድር አመላለስና በሌሎችም እንዲሁም እያስመዘገበ ባለው የእድገት ደረጃ የተሻለ የሚባል ተቋም ነው። በአሁኑ ወቅት በዚህ የኦሜጋ ጋርመንት ውስጥ ምን ምን ለየት ያሉ ማሽኖች አሉ፣ ለምን ለምን አገልግሎት ይውላሉ የሚለውን ደግሞ በተቻለ መጠን በተወሰነ መንገድ እንድታስረዳን ከተቋሙ ሰራተኛ ጋር ቆይታ እናደርጋለን። ሰላም፣ እንዴት አለሽ? እንተዋወቅ፣ ማን ልበል?
ቤተልሔም ክንፉ እባላለሁ። በኦሜጋ ጋርመንት ውስጥ በ marketing manager ላይ እሰራለሁ። ይሄ single machine ይባላል። Single machine ማለት ባለ አንድ መርፌ ነው። አንድ መርፌ ነው የሚሰራው። ከልብሱ ከተያያዘ በኋላ ከላይ ለውበት የሚሆን ደርዞችን እንደርዝበታለን። ውበት የሚሆን ደርዝ ነው። እኛ ለዛ ነበር በብዛት የምንጠቀመው። እነዚህ አሁን የተሰፋውን ልብስ ይሄኛው ነገር እንዳይንቀሳቀስ ሰውነት ላይም እንዳይቆረቁር እነዚህ ነገሮችን እያስተኛችበት እየሰራች ትሄዳለች ማለት ነው።
ስለዚህ
በዚህ መልክ እንደ ማጠፊያም ያገለግላል፣ እንደ ውበትም ነው። ከላይ ልብሱ ውበት ይሆናል ማለት ነው። Like እንደዚህ አይነት ነገሮችን እያስተካከለ የሚሄድ ማሽን ነው። ይሄ overlock ይባላል። ልብሱን አንድ ያያይዘዋል፣ ሁለት ደግሞ ልብሱ ላይ ያለውን ትርፍ ጨርቆችን ማንፈልጋቸውን ጨርቆችን እራሱ እየቆረጠ ነው የሚሄደው። ከዛ ባሻገር ደግሞ እነዚህ ማሽኖች አሉ። ይሄ button machine ይባላል። Button machine ባለ 3 መርፌ መሆን ይችላል፣ ባለ 2 መርፌ መሆን ይችላል። 4 ክርና 5 ክር ድረስ ይይዛል። አሁን ግን የተጠቀምን ያለው እኛ በሁለት መርፌ ነው። ልብሱ ከተሰራ ካለቀ በኋላ ታቹ ላይ ልቅ እንዳይሆን እነዚህ part ኦች ያልተሰፉ እንደዚህ ወጥ መሆን ስለሌለባቸው ታጥፎ እራሱ አስተካክሎ ይሰፋዋል። ጠርዝ ነው። አዎ፣ የልብሱ ማለቂያ ታቿ ጠርዝ part ናት። እቺ ጠርዟ part ላይ ምንም አይነት ነገር እንዳትታይ እየሰራ ውበት እንዲኖረው ይሄን ነገር እየሰራ እያስተካከለ የሚሄድ ማሽን ማለት ነው።
እነዚህ ነገሮችን እዚህ ጋር አሁን እንደምታየው ነው ጽድት ያሉ ነገሮች ናቸው። እነዚህን part ኦችን እያስተካከለ ራሱ ይሄ ያለቀለት ነው።
አሁን ያለቀለት ነው።
ይሄ የሚታጠፍ ከዛ ያጥፍና በሁለት እንደ መዘምዘም ማለት ይቻላል።
የሚታጠፍበት ቦታ ድረስ ነጭ ሆኗል። ታስቦበት ነው የተሰራው። እንዲያጥፎ በሁለት መዘምዘም ነው የሚባለው።
ራሱ እያስተካከለ እየሰራው ይሄዳል።
እያንዳንዱ ማሽን የራሱ የሆነ የተለያየ አይነት አገልግሎት ያለው
ሁሉም ሁሉም የተለያየ ተግባራቶች አሉት።
ሲታይ ግን ተመሳሳይ ይመስላል። ከርቀት ላይ የሚያየው ሰው
ከርቀት ላይ የሚያየው ሰው ተመሳሳይ ይመስላል። አገልግሎታቸው እና አሁን ያየናቸው ሶስት ማሽኖች ናቸው። ሶስቱ ማሽን አገልግሎታቸው የተለያየ ነው። ይሄኛው ማሽን ደግሞ ቁልፍ ነው የምንተክልበት። እነዚህ ቁልፎች አሉ። ቁልፎቹን የራሱ መያዣ አላቸው። የራሱ ባለ አንድ መርፌ ነው። በቀዳዳው ቦታ ላይ ሲገባለት ራሱ እየሰፋ ይሄዳል። ይሰፋዋል ቁልፍ።
ተለቅ ያለ ቁልፍ ሲሆን አሁን እዚህ ጋር አነስ አነስ ያሉ ናቸው። ቁልፉ ተለቅ
የሁሉ ችግር የለውም። ራሱ size ኡ ማስፊያም አለው ማጥቢያም አለው። እንደ ቁልፏ size arrange ይደረጋል። Arrange ማድረጊያዎች አሉት። ይሄ ማሽን ካንሻ ማሽን ይባላል። የካንሻ ማሽን ነው።
ካንሻ?
አዎ፣ ካንሻ ማሽን ይባላል። ማሽኑ በባህሪው እስከ 26 ክሮችን ድረስ ይይዛል። አሁን ሰው የጠቀመች ያለችው ባለ አራት መርፌ ነው። ቁንጣ ነው እየሰራች ያለችው። ቁንጣውን በሁለት በኩል ነው የሚሰፋው። ከላይኛ በኩል ሁለት መርፌ ይሰፋል፣ በዚህኛ ጎን ደግሞ በሁለት መርፌ ይሰፋል። የራሱ አሁን ለአራቱም ከላይ ላለው ለአራቱ መርፌ ክሮች አሉት። ከስርም ደግሞ የራሱ ክር ማስገቢያ አለው ለአራቱ መርፌዎች ማለት ነው። 8 ክር ነው እየተጠቀምን ያለ ነው እኛ። እነዚህ ቁንጣዎቹን እዚህ ጋር ይሰፋል፣ እዚህ ጋር ቁንጣውን ራሱ እያስተካከለ ያወርደዋል። System ተብሎ እያደረገ እነዚህን ራሱ የያዘው ቦታ እንዳይጨማደድ ምን እንዳይል የራሱ መጥረጊያ አለው። ይሄ መጥረጊያ ነው። እየጠረገው ወደ ታች ያወርደዋል ማለት ነው።
ይጠብቃል፣
ቅርጹንም ይጠብቃል። ለቲሸርት ስንጠቀም በአንድ በኩል ነው የሚሰፋው፣ አንድ part ነው የሚሰፋውና አሁን ይሄ ግን ሁለት ነው የሚሰፋው፣ ከላይም ከታችም ይሰፋል ማለት ነው። ከውስጥ ላስቲክ አለው፣ የራሱ ጨርቅ አለው። እነዛን ጭምር ነው የሚያያይዝልን።
ከውስጥ በዚህ መንገድ
ይሄ ከውስጥ ነው፣ ይሄ ደግሞ ከላይ ነው። ማሽኖቹ ምርጥ መሆናቸው የምትረዳው ላስቲክ እያለ ነው። መርፌው ላስቲኩን ጭምር ነው ደርቦ እየሰፋ የሚሄደው። እነዚህ የምናያቸው የህትመት ስራዎችን ነው። የ printing ስራዎች አብዛኛውን እዚህ ውስጥ ነው ያሉት። Printing ሲሰራ print ከመደረጉ በፊት ሁሉም ስራዎች ዲዛይናቸው መጀመሪያ እዚህ ጋር ነው የሚያልቀው። አሁን ይሄ የምታየው ዲዛይን ፊት ለፊት ዲዛይን ሁሉም ነገር ተሰርቶ ያለቀ ነው ማለት ነው። Size ንም ሊሆን ይችላል፣ መግባት ያለበት ጽሁፍ ካለ ገብቶ፣ ሎጎዎች ካሉ ሎጎዎች ተሰርተው፣ ቁጥር ካለው ቁጥር ተሰርቶ፣ ማንኛውም ማሊያዎች እንደዚህ ካለቀ በኋላ ነው የሚታዘዙት። ከዚህ ጋር ሲታዘዝ እንደዚህ በወረቀት ላይ ራሱ print እያደረገ ይሄዳል። የታዘዘውን ያወጣል ማለት ነው።
እዚህ ጋር ዲዛይን የተደረገውን በ soft copy design የተደረገውን ነገር በወረቀት print ያደርገዋል።
በወረቀት print ያደርገዋል ማለት ነው። አትሞ ያወጣዋል። እዚህ ጋር ዲዛይን ሲሰራ ሁሉ ነገር ተስተካክሎ ያለቀለት ስራ ነው። አሁን ይሄ print ያደረገ ነው። እዚህ ጋር የታዘዘው ነው print ያደረገልን ያለው እያወጣ ነው። እዚህ ጋር አሁን አለ body ዎቹን የሚያወጣ እጅጌዎቹን አንድ ላይ ጭምራው እነዚህ print እየሆነ እየወጣ ያለ ነው። የቅዱስ ጊዮርጊስ ማሊያ shirt የደጋፊዎች የተሰራ ነው። ይሄ ወረቀት ከወጣ በኋላ ወረቀቱ ይቆራረጥና heat press ውስጥ ይገባል። Heat press ላይ ገብቶ እዛ ጋር ይሰራሉ ማለት ነው። Heat press ሲባል ሙቀት መስጫ ማሽን ነው። ይሄ ወረቀት እያንዳንዷ piece በራሷ size በራሱ ዲዛይን ይቆራረጥና ከተቆራረጠ በኋላ ነው ማሽኑ ሙቀት ሲሰጠው ወረቀት ላይ የነበረው ዲዛይን እንዳለ ጨርቅ ላይ ያርፋል ማለት ነው።
የወረቀት ህትመቱ ወይም ወረቀት ላይ የታተመው ዲዛይን
ጨርቅ ላይ በእነዚህ ማሽን አማካኝነት የራሳቸው ሙቀት አላቸው። የሚቆይ ደቂቃ አውቶማቲክ ናቸው። ደቂቃው ሲደርስ ራሱ ያስቆመሃል። ወረቀት ላይ ያለው እያንዳንዷ ነገር ወደ ጨርቁ ያልፋል ማለት ነው።
ማሽን ያለው እንትናቸው ቅርጻቸው
Size ኣቸው ይለያያል ነው። ለምሳሌ አሁን ይሄ ትልቁ ማሽን እነዚህ አሁን body የሚታተምበት ነው። እነዚህ ፊት ለፊት part back እና front የሚታተምበት ነው። ሁለቱ እንደዛ ናቸው። እነዚህ ግን sleeve ኦቹ እጅጌዎቹ አነስ አነስ ያሉ ስለሆነ እጅጌዎቹ የምናተምባቸው ናቸው። ከዛ ባለፈ ደግሞ A4 የሆኑ ስራዎችን የሚሰራባቸው ስራዎች ናቸው ማለት ነው።
በጣም ጥሩ። ከልብ አመሰግናለሁ ስላስጎበኘሽን። መልካም ስራ።
እኛም እናመሰግናለን። መልካም ቆይታ። አመሰግናለሁ።
ተቋሙ እያደገ ምርቱ እየሰፋ ደንበኞችም እየበዙ በሄዱ ቁጥር ከሚፈጥረው ተጨማሪ የስራ ዕድል ባሻገር የተሻለ የስራ ማስኬጃ ብድር፣ የማስፋፊያ ቦታና ሌሎች ድጋፎችን ይሻል።
አንድ ስራ ያው ሁሌም ስትጀምረው ያለህ resource እያነሰ ነው የሚሄደው። ስራው በሰፋ ቁጥር ሁሉ ነገር እያነሰ ነው። ያኔ እኛ ለምሳሌ 20 ማሽን እያለን በቂ ነው በቃ ጥሩ ነው ብለን ስንሰራ ነበረ። ዛሬ ላይ ከ100 በላይ ማሽነሪዎች ኖሮንም resource እያነሰ ነው። ስለዚህ ስራው ስለሚያድግ ሁል ጊዜ ምንድነው resource ም እያነሰ ነው የሚሄደው። በተለይ ከፋይናንስ ጋር ተያይዞ አገራችን ውስጥ አለ አሁን የገበያ ሁኔታ የተረጋጋም አይደለም። ጥሬ ዕቃ አቅርቦት ላይ ከፍተኛ ችግር አለና ያንን ነገር በደንብ stable አድርጎ stock ላይ ይዞ ለመስራት፣ ገበያውን ለማረጋጋት በቂ ካፒታልና ፋይናንስ ሊኖርህ ይገባል። እነዛ ነገሮች ዋነኛ አሁን ለኦሜጋ ጋርመንት challenge የሆነው ነገር ያ ነው። ስራዎች አሉን፣ order ኦችን እንቀበላለን፣ ስራዎቻችንን በአግባቡ እየሰራ ነው። ግን የ resource ውስንነት ተጨማሪ ስራዎችን በይበልጥ በሀገሪቷ ውስጥ ተደራሽ ሆኖ ለመስራት፣ ከዛ ባሻገር ደግሞ ያው ዞሮ ዞሮ ቀጣይ የምናቀዳቸው export standard የሆኑ ምርቶችን ማምረት ነው። ስለዚህ እነዛን ምርቶች export standard የሆኑትን ለማምረትም financial solution ማግኘት ግዴታ ነው። ስለዚህ እነዛ ነገሮች ቢቀረፉ የበለጠ ውጤታማ መሆን ያስችላል ብዬ አስባለሁ።
የተለያዩ የስራ ማሽኖችን ለአምራች ኢንተርፕራይዞች በሊዝ የሚያቀርበው የደቡብ ካፒታል ዕቃ አቅራቢ ተቋምም ኦሜጋ ጋርመንት የተረከባቸውን ማሽኖች በአግባቡ በመጠቀም ምርትና ምርታማነቱን ማሳደግ እንደቻለ ጠቁሟል። የሚጠበቅበትን የሊዝ ክፍያም በወቅቱና በአግባቡ እየከፈለ እንደሚገኝ አስታውቋል።
ይህ ኢንተርፕራይዝ ነባር ደንበኛችን ነው። ከ30 በላይ የልብስ ስፌት ማሽኖችን ሰጥተናል። በቅርቡ ደግሞ ልብስን በተለያየ ቀለም የሚቀልም printing machine ሰጥተናል። ከሚሊዮን በላይ ወጪ አውጥተን ገዝተን ሰጥተናል። በጣም ደስተኛ ነው። በጣም ከፋያችን ነው። ታማኝ ብድር ከፋይ ነው። በነገራችን ላይ የሚከፍለውን በአደባባይ ማመስገን ጥሩ ነው። ወደኋላ የሚቸገረውን ደግሞ እንደዚሁ በትንሹም ቢሆን ጎሸም ማድረግ ጥሩ ነው። ስለዚህ መመስገን አለበት። መመስገን ስላለበት ኦሜጋ ጋርመንት በፍጹም አወዝፎ አያውቅም። በወቅቱ ነው የሚከፍለው። የሚፈልጋቸውን ማሽኖች በእውቀት ነው የሚጠይቀው። የሚያስፈልጉትን ነው የሚጠይቀው። እኛም ደግሞ ከዚህ አኳያ በቻልነው መጠን የጠየቃቸውን አቅርበናል። ሞዴል ኢንተርፕራይዝ ነው። እውነት ለመናገር ለእኛ ኩባንያም ሞዴል ነው፣ ለኢንዱስትሪ ዘርፉም ሞዴል ሊሆን የሚችል ኢንተርፕራይዝ ነው እና ከዚህ ኢንተርፕራይዝ ጋር ወደፊትም ቢሆን የደንበኝነታችን የጠነከረ እንዲሆን ነው የምንፈልገው እና ጥሩ ከፋይ ነው፣ ጥሩ አምራች ነው። ተኪ ምርቶችን ጭምር እያመረተ ያለ ነው። እውነት ለመናገር በአሁኑ ወቅት የስፖርት ትጥቅ እያመረተ ነው ያለው። ከዚህ ቀደም ከሀገር ውጭ የሚገዛውን የስፖርት ትጥቅ እዚሁ በተለያየ ዲዛይን በተለያየ የቀለም አይነት እያመረተ እያቀረበ ይገኛል። ወደፊትም ደንበኝነታችን ተጠናክሮ ነው የሚቀጥለው ከእንደዚህ አይነት ደንበኛ ጋር።
የስፖርት ትጥቅና ሌሎች አልባሳትን በብዛት የሚያመርተው ኦሜጋ ጋርመንት የራሱን ማሰልጠኛ ማዕከል አቋቁሞ ተማሪዎችን እያስተማረ በርካቶችንም የሙያ ባለቤት እያደረገ ይገኛል።
በቀጣይ የራሳችን የማምረቻ shed ይኖረናል። ኦሜጋ የማምረቻ ብቻ ሳይሆን ያው የማሰልጠኛ ማዕከልም ጭምር ስለሆነ በቀጣይ የራሳችንን ግንባታ ወስደን ከከተማው ያው በሊዝ የሚሰጡ የማምረቻ ቦታዎች አሉ። እነሱን ጥያቄ አቅርበናል። ያንን እንግዲህ በጎ ምላሽ እናገኛለን ብለን እናስባለን። እዛ ቦታ ላይ አስፋፍተን ማምረቻ ማሰልጠኛ ማዕከል አድርገን የመስራት ፍላጎት ነው ያለንና ያው ከመንግስት በጎ ምላሽ እየጠበቅን እንገኛለን።
እዚሁ ሐዋሳ ከተማ ላይ የሊዝ ፋይናንስና የሥራ ማስኬጃ ብድር ተጠቃሚ በመሆን የተሻለ እድገት ካሳዩ ተቋማት መካከል አንዱ ነው። የመብራት ፖልና ብሎኬት በብዛት የሚያመርተው ኤሊቶ ፕሪካስት ቢምና ጠቅላላ ኮንስትራክሽን ድርጅት።
አሁን የምናመርተው concrete pole ነው። ይህ concrete pole ለኢትዮጵያ መብራት ኃይል አገልግሎት ነው የምናቀርበው ማለት ነው። በተለያየ ጊዜ መንግስት በኤልፓ በኩል ያመጣው ስራ ፕሮግራም ነው። ለነሱ እያቀረብን የምናመርተው ምርት ነው። ሁለት ደግሞ እነዚህ ብሎኬቶች ትንሽ ለየት ይላል ከሌላው፣ ዘመናዊ ነው ማሽኑም።
ማሽኑም ከውጭ ያስመጣ ነው በልማት ባንክ በኩል በዚህም እናመርታለን፣ ቴራዞም እናመርታለን። ሌላው precast መጀመሪያ ጅምሩ ለቤቶች ልማት ስናቀርብ የነበረው ያልኩህንም እሱንም እናመርታለን። በአራተኛ ደረጃ ይሄ drainage ኦች፣ ጎርፍ መሄጃ ክዳኖች እነዛንም እንሰራለን። በተጨማሪ ድርጅታችን construction ስራም finishing ስራዎችንም ከዚህ ስራ ሌላ ይሰራል።
የደንበኞችን ጥያቄ መሰረት ባደረገ መልኩ በተለይ ብሎኬት በተለያየ ቅርጽና የጥራት ደረጃ የሚያመርተው ኤሊቶ ፕሪካስት ከ60 በላይ ለሚሆኑ ዜጎች የስራ ዕድል ፈጥሯል። በቀን እስከ 12,000 ብሎኬትም ያመርታል። በመካከለኛ የኢንተርፕራይዝ ደረጃ የሚገኘው የኤልቶ ፕሪካስት የግንባታ እቃዎች አምራችና አከፋፋይ ተቋም ውስጥ እንገኛለን። እዚህ ተቋም በዋነኛነት የብሎኬት በተለያየ መጠን ይመረታል። እንዲሁም ደግሞ የኮንክሪት የኤሌክትሪክ pole ም በብዛት እየተመረተ ይገኛል። በዚህ ተቋም ውስጥ ያሉ የማምረቻ ማሽኖች ምን ይመስላሉ፣ እንዴት ነው እያመረቱ የሚገኘው የሚለውን ደግሞ ወደ ውስጥ ገባ ብለን እንቃኛለን። አብራችሁን ቆዩ። ሰላም ጤና ይስጥልን። እንኳን ደህና ቆየ። እንተዋወቅ።
እስክንድር መንግስቱ እባላለሁ። የዚህ ፕሮጀክት ስራ አስኪያጅ ነኝ። በዋናነት የኮንስትራክሽን ግብአቶችን በማምረት ነው የሚታወቀው። በሐዋሳ ከተማ ነው የሚገኘው። አጠቃላይ የማሽኖችን የምርት ሂደት አብረን እንቃኛለን። እዚህ ቤት ውስጥ የምንመለከተው የብሎኬት ማምረቻ ማሽኑን ነው። ይህ የብሎኬት ማምረቻ ማሽን አጠቃላይ በዲጂታል የሚሰራ ማሽን ነው። ሶስቱ ቋት የጥሬ ዕቃ ማስቀመጫ ቋት ነው። ለብሎኬት የሚያስፈልጉትን ጠጠር፣ አሸዋ፣ ኮሚቼ እንዲሁም ሌሎች ግብአቶች አስፈላጊ የሆኑትን የምናስገባበት ቋት ነው።
ያኛው ምንድን ነው የሚቀመጥበት ጥግ ላይ ያለው?
ቋቶቹን እንደምናመርተውና እንደምንፈልገው የስራ የጥራት ደረጃ እናቀያይረዋለን። ለምሳሌ እዛ ጋር ኮሚቼ እንጠቀማለን፣ እዚህ ጋር አሸዋ እንጠቀማለን፣ እዚህ ጋር ጠጠር እንጠቀማለን። መጠኑ ሁሉም አንድ አይነት ላይሆን ይችላል የምንጠቀመው። ስለዚህ ያንን መጠን የምንወስነው እዚህ ጋር ባለን ሳጥን ውስጥ በመሙላት ነው።
ከዚህ ጋር የተሞላው አሸዋም ጠጠርም እንዲሁም ደግሞ ኮምቼ ወይም ደግሞ ለየት ያለ ድንጋይ ነው አይደል? እሱ በአንድ ላይ ተያይዞ ወደዚህኛው part እንዲያልፍ ነው የሚደረገው።
የተሞላው እያንዳንዱ ኪሎ በአንድ ላይ ሆኖ እዚህ ጋር የሚወርድበት ቦታ አለ። ይሄ ሶስቱንም ከቋት የወጡትን እቃዎች በማንሳት ወደ ማቡኪያው ወይም ወደ mixer ኡ ይወስድልናል ማለት ነው።
ወንፊቱ ለምን አስፈለገ?
ወንፊቱ የሚያስፈልገው በተለይ ኮሚቼ ላይ ተመሳሳይ size ስለሌለው ለብሎኬቱ የምንፈልገውን መጠን ብቻ ነው የምንጠቀመውና ወንፊቱ ተለቅ ተለቅ ያለውን ከላይ ያስቀርልናል። እነሱን ለይተን እናወጣቸውና እንደገና በማድቀቅ እንጠቀምባቸዋለን። ወንፊቱ ያስፈልገው ለዛ ነው።
ጥሩ። ከዛ ወደ ላይ ቀጥታ እንዲወጣ
ቀጥታ ወደ mixer ኡ የወጣው የሶስቱ ክምችት mixer ውስጥ ይገባል። Mixer ኡ ደግሞ ውሃ ያስፈልገዋል። እዚህ ጋር የምታዩት የውሃ ማከማቻ ቦታ አለን። የሚያስፈልገውን መጠን እንደሞላ ነው። እዚህም ጋር ዲጂታል ነው። የውሃውን መጠን እንሞላለታለን። በሰከንድ የሚወስደው የውሃ መጠን አለ። ልክ በዚሁ መጠን ተመሳሳይ እንደሆነው እዛ ጋር የምታዩት የሲሚንቶ ማከማቻ ቦታ አለን። በቋቱ አማካኝነት የምንፈልገውን የሲሚንቶ መጠን እሱም ዲጂታል ነው እንሰጠዋለን። ስለዚህ ከሶስት አቅጣጫ የምርቱ መጠን ይሄዳል ማለት ነው። ጥሬ እቃው አለ፣ ውሃ አለ፣ ሲሚንቶ አለ። እነዚህን ሶስቱን አንድ ላይ ይሄ mixer ኡ ያቦካልናል፣ ያዋህደዋል።
ያዋህደዋል።
ካቦካው በኋላ የተቦካውን ምርት mixer ኡ ይከፈትና በዚህ በ conveyor ኡ አማካኝነት ምርቱ ወደ ብሎኬት ማምረቻው ቦታ ይሄዳል። ስለዚህ ከዚህ ወደዛ ያለው የዝግጅት ቦታ ነው። ብሎኬቱን ለማዘጋጀት የሚያስፈልጉንን ጥሬ እቃዎቹንና ውሃውን ሲሚንቶን አንድ ላይ አቡክተን የምናዘጋጅበት ቦታ ነው። ከዚህ ወደዚህ ያለው
የማምረቻ ግብአቱ ተዋህዶ ያልቃል።
ያልቃል። በቀበቶ አማካኝነት ይሽከረከራል። ወደምንፈልገው ወደ ማምረቻ ቋታችን ይገባል። ልክ እነዛን ዲጂታል አድርገን እንዳስቀመጥነው እንደሞላ ነው። እዚህም ጋር ተመሳሳይ የምንሞላው ነገር አለን። ምንድን ነው የምንሞላው? የመጀመሪያው ለአንዱ ብሎኬት እዚህ ጋር እንደምታዩት ባለ 20 ብሎኬት የሚመረትበት mold ነው የተገጠመው። ለባለ 20 የሚያስፈልገውን መጠን እናዘጋጅለታለን።
የራሱ ቅርጽ አለው።
ቅርጽ አለው። 15 እና ባለ 10 ሶስት አይነት mold ነው ያለን። ሶስቱም አይነት mold የራሱ የስፋት ልክ አለው፣ የቁመት ልክ አለው፣ የ depth ልክ አለው እና በዛ መጠን የተቦካውን የምርት መጠን ወደ ቋቱ ገባ። ከገባ በኋላ የምንፈልገውን መጠን የሚያወጣውን፣ ሁለተኛው ደግሞ በምን ያህል ምት መጠቅጠቅ አለበት የሚለውን መጠን እንሰጠዋለን። ምን ያህል ሰከንድ ውስጥ እንደሚቆይም
ለጥንካሬው በደንብ ነው ማለት ነው። ይሄኛው mold ኡ ግን ይሄን ነው የምታነሱት ወይስ ከውስጥ ወጥቶ የሚቀየር?
Mold ኡ ሲነሳ ይሄንኛው part ይሄ ከታች ያለው ይፈታል። ይሄ ባለ 20 ነው። የላይኛው መርገጫ አለ፣ የታችኛው ደግሞ ተቀባዩ አለ። ሁለቱም ነው የሚነሳው። ምክንያቱም ባለ 15 እዚህ ውስጥ ላስገባ ካልክ አይገባም። እንዲሁም ባለ 20 ደግሞ እዛ ውስጥ ላስገባ ብትል ባለ 15 ውስጥ አይገባም። ስለዚህ ያንን ለመከላከል ብቸኛው አማራጫችን ለባለ 15 15፣ ለባለ 20 20 ነው የምንጠቀመው።
ሌላው ነገሩ ባለበት
ባለበት ይቀጥላል። በቃ እቺ mold ዋ ብቻ ነች የምትቀየረው እንጂ ማሽኑ ሁሉም ነገሩ አንድ አይነት ነው። ምንድነው demand ኡ ነው የሚወስነው። የኛ ጥያቄው ባለ 15 ከሆነ ባለ 15 mold አምጥተን እንገጥማለን። 10 ሲሆን 10ሩን፣ 20 ሲሆን 20ውን፣ mold ኡ እንደ ጥያቄው ይመጣል ማለት ነው። ከዛ ጋር በተያያዘ እዚህ ጋር የምታዩት ጣውላ የብሎኬቱ መቀበያው ነው። ያንን ጣውላ ከዚህ ነው የሚስበው። ይሄም ተመሳሳይ ነው፣ ዲጂታል ነው፣ ይስባል።
በሰው አይደለም የሚሳበው፣ በቃ ራሱ አንዴ ከቀረበለት እዚህ ጋር
ከቀረበለት መሳብ ብቻ ነው። ሰው እዚህ ጋር ቆሞ ማስቀመጥ ብቻ ነው ስራው።
ከዛ ያለውን ምርት እዚህ ጋር
ማድረግ ብቻ ነው። አዎ፣ በአንድ በተቦካው መጠን የሚወጣው ልክ አለ። በየሰዓቱ አይነካካም። እዚህ ጋር 8 ወይ 9 ዙር ከጨረሰ በኋላ እንደ አዲስ ይጀምራል ራሱ ማሽኑ ሲያልቅበት በራሱ ጊዜ የተቦካው ሲገባለት በራሱ ጊዜ 8 ላይ ይቆማል። እንደ አዲስ start ታደርገዋለህ። ስምንቱን እንደገና ያወጣል፣ እንደ አዲስ ይጀምራልና ግዴታ እዚህ ጋር ሰው ተቀምጦ መነካካት አይጠበቅበትም ማለት ነው። ያችን ዙር ሲጨርስ ሌላ ስራ መስራት ይቻላል።
Just አንዴ ከተስተካከለ ይቀጥላል።
ከተስተካከለ
በቀን ምን ያህል ሊያመርት ይችላል? አሁን ይሄ ማሽን የግብዓት እጥረት ካላጋጠመው፣ ውሃውም፣ ሲሚንቶውም፣ አሸዋውም፣ ጠጠሩ ሁሉም ነገር ተሟልቶ ከተሰጠው በቀን እንደው 8 ሰዓት ቢሰራ ብለን ብናስበው በ8 ሰዓት ምን ያህል ሊያመርት ይችላል?
እንደ ማሽኑ ምርት እንደ ፋብሪካው ሀሳብ በቀን እስከ 12,000 ብሎኬት ማምረት ይችላል አቅሙ ማሽኑ። ከቦታ ጥበት እንዲሁም ካለን የማንሳትና የማውጣት ሂደት ውስጥ እኛ ያንን 12,000 ወደ 6,000 5,000 አድርገን ነው የምናመርተው። ምክንያቱም ምንድነው ከወጣ በኋላ የወጣው ደግሞ መነሳት አለበት፣ የተነሳው ደግሞ ቦታው ላይ መደርደር አለበት። እነዛ ጊዜያችንን ይወስዱብናል። ሁለት ደግሞ አንዴ ከወጣ በኋላ የሚቀጥለውን ምርት ለማምረት ቦታ አናገኝም። 12,000 አመረትክ ማለት ሙሉ ቀን እያነሳ የሚቀጥለው ቀን ላይ ምርት ልታቆም ነው። ሰፊ ቦታ ይፈልጋል። ይሄ የማምረት ችግር ሳይሆን የሰራተኛም ችግር ሳይሆን የቦታ ችግር ነው ያለው እዚህ ጋር። ያንን አንስቶ መደርደሩ ያለውን ቦታ ለማስተካከል ለነገ ግዴታ ስለሚያስፈልገን በግማሽ ነው የምናመርተው በቀን ማለት ነው።
በጣም ጥሩ ስራችሁ በጣም ደስ ይላል።
እናመሰግናለን። እኛም ደስ ብሎናል ስላያችሁን ስለጎበኛችሁ እናመሰግናለን።
ጥሩ መልካም ጊዜ።
መልካም ጊዜ ለሁላችን።
ኤሊቶ ፕሪካስት ቢምና ጠቅላላ ኮንስትራክሽን ድርጅት ለሰራተኞች ክፍያ የሚፈጽምበት መንገድ ለየት ያለ ነው። አብዛኞቹ ሰራተኞች በሰሩት ስራ ልክ እንዲከፈላቸው የሚያደርግ አሰራር ዘርግቷል። ይህም የሰራተኞችን ትጋት አሳድጓል። ለድርጅቱ ውጤታማነትም የራሱን አስተዋጽኦ እያበረከተ ይገኛል።
ሰራተኛ እዚህ ላይ attendance እኛ አይደለም የምናደርገው፣ እርስ በርስ ነው የሚቆጣጠሩት። ምክንያቱም በሰሩት ልክ ነው የሚያገኙት። ዛሬ ቀን 10,000 መስራት ይችላሉ በ team ማለት ነው። በዛው ልክ ነው በ payroll ተቀይሮላቸው ያ ብር ወደ payroll ተቀይሮላቸው ነው የሚከፋፈሉት። ያንን ያደረግንበት ምክንያት መጀመሪያ በድርድር ዋጋ በዚህ ዋጋ ነው የምንሰራው ብሎ እንዲገቡ ይደረጋል። የማሽን በዙር ነው አንዱ በዙር ነው እንትኑ የሚያዘው። ማሽኑ የተመረተበትንም ይመዘግባል። በቀን ምን ያህል ብሎኬት ስንት ኩንታል እንደተመረተ ይመዘግባል። በዛው ልክ በሰሩት ልክ ነው ለነሱ የምንከፍለው።
ለኤሊቶ ፕሪካስት ቢምና ጠቅላላ ኮንስትራክሽን ድርጅት የሊዝ ማሽኖችን ያቀረበው የኢትዮጵያ ልማት ባንክም ድርጅቱ የሚጠበቅበትን የሊዝ ክፍያ በአግባቡ እየከፈለ እንደሚገኝ አስታውቋል።
ወደ 2,272,000 አካባቢ የሚያወጣ የማሽነሪ ተገዝቶለታል። ይህን ማሽነሪ መንግስት ባዘጋጀለት ቦታ ላይ አርፎ በአግባቡ ቻይናውያን መጥተው ተክለውለት ወደ ስራ ገብቷል። ቦታው ላይ ሄደን ባደረግነው ክትትል በሚገርም ሁኔታ በጣም ጥራት ያላቸው ብሎኬቶች ሲያመርቱ አይተናል። እንደገና ደግሞ እነዚህ concrete pole ኦችንም ያመርታል። በትእዛዝ ነው የሚያመርተው። በአብዛኛው quality product ስለሚያመርት ከመንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር attachment አለው። ያ ማለት ምንድነው? ጥራት ያለውን ነገር ስለሚሰራ የመንግስት ድርጅቶች መንግስታዊ ያልሆኑ ድርጅቶች ጋር ከነዚህ ጋር የመስራት እድል አለው። እኛም ደግሞ አንዳንድ ጊዜ ለምሳሌ በአንድ ወቅት የዚህ የሲሚንቶ እጥረት ነበር እንደ አካባቢና ለተለያዩ መንግስታዊ እንትኖች ጽፈንለታል፣ የ support ደብዳቤ ማለት ነው። ምክንያቱም በዛን ሰዓት ላይ በጣም የመጎዳትና የ performance ኡ ላይ under የመሆን ነገር ስላየን በቀጥታ ለሚመለከታቸው ጉዳዩ ለሚመለከታቸው አካሎች ጽፈንለት ያንን ሲሚንቶ እንዲያገኝ ያደረግንበት ሁኔታ ያለው። ወደ አከፋፈሉ ስንመጣ ኤልቶ እውነት ለመናገር ተነግሮት የሚከፍል ደንበኛ አይደለም። ማለት በራሱ ጊዜ አውቆ የሚከፍል፣ አምኖ የሚከፍል፣ በቃ ይሄ ቁጥር አንድ አካባቢ የምንመድባቸው ደንበኞች ነው ደንበኛችን ነው። ምክንያቱም already schedule ኡን ነግረነዋል፣ አስረድተነዋል። በዚህ በዚህ ጊዜ ብድር due ስለሚያደርግ በዚህ ጊዜ መጥተህ ክፈል ስላልነው በተያዘለት schedule መሰረት መጥቶ የሚከፍል ጥሩ ደንበኛችን ነው።
ድርጅቱ ጥሩ የሚባል እድገት እያስመዘገበ ቢገኝም ለስራው መስፋፋት ተጨማሪ ብድር ይፈልጋል። የተሻለ የገበያ ትስስር፣ የማይቆራረጥ የግብዓት አቅርቦትና የማስፋፊያ ቦታም ይሻል።
ይህ ትልቅ ድርጅት ነው። በቀን 12,000 ብሎኬት የሚያመርት ማሽን 100 ምናምን ኩንታል ይፈልጋል በቀን ማለት ነው። ያንን 100 ምናምን ኩንታል የሚፈልግበት ከ black market ነው እኛ እስካሁን እየገዛን የቆየ ነው፣ ሲሚንቶ ማለት ነው። የሲሚንቶ ችግር ከፍተኛ ነው ያለው።
የሐዋሳ ከተማ አስተዳደርም በተለይ የአምራች ኢንተርፕራይዞችን የቦታ ጥያቄ በአጭር ጊዜ ውስጥ ለመፍታት እየሰራ እንደሚገኝ ገልጿል።
ከክልሉ ጋር ተናበን ከ3 ወር ባልበለጠ ጊዜ ውስጥ ከመመሪያው ጋርም የተያያዘ ጉዳይ ስላለ ነው። ዞሮ ዞሮ እንደ ከተማ አስተዳደር ዝግጁ ነን፣ ገምግመን ብቁ ናቸው የሚል እይታ አለን። በዚህ ደረጃ ለሚሸጋገሩና ቦታ የግድ ለሚፈልጉት የመስጠቱን ኃላፊነት ከክልሉ ጋር በመናበብ ከ3 ወር ባልበለጠ ጊዜ ውስጥ እናሳካለን የሚል እምነት ነው የሚኖረኝ።
ለአምራች ኢንተርፕራይዞች የሊዝ ማሽን በማቅረብና ሌሎች ድጋፎችን በማድረግ ሀገራዊ ምርትን ማሳደግ የግድ ይላል። በዚህ ረገድ ሐዋሳ ከተማ ላይ ተስፋ ሰጪ እንቅስቃሴዎችን ተመልክተናል። በቀጣይም ለአምራቾች የሚደረገውን ድጋፍ ማጠናከር፣ የመስሪያ ቦታ፣ የገበያ ትስስርና ሌሎች መሰረተ ልማቶችን ማሟላት ላይ ትኩረት ተደርጎ ሊሰራ ይገባል።